የመልካ ሕይወት ተመልካቾቻችን እንደምሰነበታችሁ። እንደተለመደው ዛሬ አዲስ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን መምህር ግርማ ባቱ ይባላሉ። መምህር ግርማ ባቱ በቅድስት ሥላሴ ዩኒቨርሲቲ የነገረ መለኮት ትምህርት መምህርና የታሪክ መምህር ናቸው። እንግዳችን እንኳን በሰላም መጡ።
እንኳን ደህና ቆያችሁ።
መምህር ግርማ እንግዲህ ብዙ መጽሐፍ ጽፈዋል። በተለይ ከመጽሐፉ የኔን ትኩረት የሳበውና ለዚህ ፕሮግራም ጋር አብሮ የሚሄድ ብዬ የመረጥኩት የነገረ መለኮት መግቢያ የሚል መጽሐፍ ጽፈዋል እና በሱ መጽሐፍ ላይ በተለይ በመጨረሻው ምዕራፍ ላይ ecological theology የሚል የነገረ መለኮት ecological ስለሱ አሁን ያለው ነባራዊ ሁኔታ በዓለም ላይ ያለው የስነ ምህዳር መሳሳት፣ የአካባቢ ብክለት መጀመሪያውንም በስነ መለኮት ወይም በፈጣሪ ትእዛዝ በነበረው ትምህርት ፈጣሪ ራሱ አካባቢያችን እንድንጠብቅ ገነትን እንድንጠብቃት እንደሰጠን የሚያብራራና አሁንም ምን ማድረግ እንዳለብን ከኛ ምን ይጠበቃል የሚለው ነገር በስፋት ይዳስሳል። እሱና መሰል ጉዳዮችና በተለይ ደግሞ ስለ ሰው ልጅ ክቡርነት ሰው ምንድን ነው የሚለውን በስፋት ዳስሰዋል። ስለ እሱ እንድንናገር ነው የጋበዝኩት። በድጋሚ ጥሪዬን አክብረው እዚህ ስለመጡ በተመልካቾች ስም ከልብ የመነጨ ምስጋና አቀርባለሁ። ወደ መጀመሪያ ጥያቄ ልለፍ። አሁን አገራችን ላይ ባለው ሁኔታ የሰው ሕይወት ቀላል እየሆነ መጥቷል እና በመጽሐፎ ደግሞ ስለ ሰው ልጅ ክቡርነት በደንብ አብራርተዋል እና ምንድን ነው ይሄ ስለ ሰው ክቡርነት እስቲ ይንገሩን። ሰው ምንድን ነው የሚለው ራሱ ዓለም ላይ ያልተመለሰ ጥያቄ ነው። በእርግጥ ግን ስለ ሰው ክቡርነት ተመልካቾች በምን መጠን መረዳት አለባቸው?
በጣም ጥሩ አመሰግናለሁ። ቀደም ሲልም በመግቢያ እንዳነሳው አሁንም በጥያቄው እንደመጣው በዓለማችን ላይ ባሉ ነገሮች ሁሉ ቁልፉ ነገር ነገረሰብ ነው። ስለ ሰው የምናነሳቸው ሀሳቦች፣ ከሰው ጋር ስለተገናኙ ነገሮች የምንረዳቸው ጉዳዮች እነሱ ናቸው ወሳኝ ሚና እየተጫወቱ ያሉት። እንደ መግቢያ በተጠቀምከው ሀሳብ ውስጥ አጠቃላይ ነገረ ፍጥረትን መረዳት፣ ምክንያቱም በነገረ ፍጥረት ውስጥ ግዕዛን ያላቸው ፍጥረታት አሉ፣ ሰውና መላእክት፣ ሌሎች ፍጥረታት አሉ። ክብርና ገዢነት ብቻ ሳይሆን ኃላፊነትም በነገረ ፍጥረት ውስጥ አለ። እነዚህን ነገሮች ለማየት እንሞክራለን እንደየሁኔታው። ይህም ምን ማለት ነው? በአንድ አማኝ፣ በአንድ ኦርቶዶክሳዊ ክርስቲያን ወይም በአጠቃላይ በክርስቲያን አስተምሮ የሚታየውንም የማይታየውንም ፍጥረት የፈጠረ አንድ እግዚአብሔር ነው። በዚህ የተፈጥሮ ሂደት ውስጥ እግዚአብሔር አምላክ በኦሪት ዘፍጥረት ምዕራፍ 1 ላይ በዝርዝር እንደምናየው ሌሎችን ፍጥረታት ሁሉ ከፈጠረ በኋላ በመጨረሻ የፈጠረው ፍጡር አዳም ነው ወይም የሰው ልጅ ነው። በመጨረሻ መፈጠሩ የሚሰጠው የተለየ ዋጋ አለው። ለምንድን ነው ሚል በእኛ ቤተ ክርስቲያን ትርጓሜ የቀደሙት ፍጥረታት ሁሉ ለሱ የተፈጠሩ መሆኑን የሚያመለክት ነው። የመጨረሻው አፈጣጠር ወይም ዘግይቶ የተገኘበት ምክንያት ከሰው ማለት ነው። ተጨማሪው ነገር ቀድመው ከተፈጠሩት ፍጥረታት የሚወስዳቸው የሚጋራቸው የተፈጥሮ የባህሪያቱ ክፍሎች አሉ። ለምሳሌ ሰማይና ምድር ቀድመው ተፈጥረዋል። በመጀመሪያው ቀን ከምድር በተለይ አራቱን ባህሪያት በምድርና በከባቢው መሬትን፣ ውሃን፣ ነፋስን፣ እሳትን ይጋራል። እነዚህ አራት ባህሪያት በአጠቃላይ ከምንኖርባት ዓለም ውስጥ ነገሮችን እያከናወኑ ያሉ ወይም ነገሮች የሚከናወኑባቸው ቁልፍ ነገሮች ናቸው። መሬት መሬት ናት። በመሬት ላይ ውሃ አለ። ለነዚህ ሕይወት የሚሰጥ በነፋስ ነፋስ፣ እሳት አለ። እነዚህ አራት ባህሪያት በሰው ውስጥ አሉ ነው፣ በራሱ በአዳም ተፈጥሮ ውስጥ አሉ። ነገር ግን ይህ ብቻ ነው ወይ ሲባል ደግሞ አይደለም። አሁን ከመሬት ጋር ከተፈጠሩት ፍጡራን ጋር የሚያገናኘው ነው። እዚህ ላይ አሁን ያነሳውን ጥያቄ ለማግኘት ወደ ምን ይወስደናል? በዚህ ደረጃ ብቻ የሚረዱት አሉ ሰውን። ስለ ሰው ክቡርነት ስነጋገር ምንጮቹ ወሳኝ ናቸው። አሁን ከመሬት፣ ከውሃ፣ ከነፋስ፣ ከእሳት መፈጠሩ ብቻ ነው ወይ ክብሩ? ይሄ ነው ወይ የባህሪው መገለጫ ስንል በኦርቶዶክሳዊ አስተምህሮ አይደለም። ከፈጣሪው ከአምላኩ ከእግዚአብሔርም በጸጋ የተሰጡት ያገኛቸው የሚጋራቸው ባህሪያት አሉ። በነፍሱ ስጋ ብቻ አይደለም፣ ነፍስ አለው ሰው፣ መንፈስ አለው። በዚህ ምክንያት በነፍሱ አዋቂ ነው፣ ለባዊነት እንለዋለን። በምስራቃውያኑ የቀጰዶቅያ አባቶች አስተምሮ ኤፒኖያ ትባላለች፣ ለባዊነት ማለት ነው። እሱ ትልቅ ሰውን ከሌሎች ፍጡራን ወይም ደግሞ ግዕዛን ከሌላቸው ፍጥረታት የሚለየው ነው። ያውቃል ማለት ነው። መገለጥን መሰረት አድርጎ በተፈጥሮ መርምሮ አምላኩን ማወቅ የሚችል ፍጡር ነው ማለት ነው። ሕያው ነው። ከሞት በኋላ ሕይወት አለው። በሰው ዘንድ በሰው ልክ ስናነሳው ሕይወት ዘለቄታዊና ውስብስብ ናት። የበርካታ ነገሮች ድምር መገለጫ እንጂ ልክ አሁን አንዳንድ scientific ወይም ደግሞ ሳይንሳዊ የሆኑ አመለካከቶች እንደሚሉት ደም ፈሶ ሲያልቅ ሕይወት የሚቋረጥበት አይደለም። እርግጥ ነው ደማዊት ነፍስ በደም መፍሰስ በልብ ምት መቆም የሚቋረጥ ነገር አለ። ከዛ በኋላ ግን መጽሐፍ ቅዱስ እንደሚለው ነፍስ ወደ ፈጣሪዋ ትሄዳለች። ሌላው ተናጋሪነት ነው። የ articulative quality የምንለው ነው። ተናጋሪነቱ አሁንም ከእንስሳት በተለየ የተወሳሰቡ ሀሳቦቹን በቃላት፣ በአረፍተ ነገሮች፣ በሀሳብ ገልጦ እርስ በርሱ መግባባት የሚችልበት፣ ከዚህም በላይ ለምስጋና መፈጠሩም የሚታወቅበት ነው። እነዚህን ነገሮች ስናነሳውን ማወቅ፣ ዘላለማዊነት፣ መናገር፣ እነዚህ ሶስቱ እሴቶች ኃላፊነትንም አብረው ያጎላሉ። የተሰጠን ጸጋ ክብርና ስልጣንን ብቻ ሳይሆን የሚያሳዩት፣ ቀደም ሲል እንዳነሳሁት ዘግይቶ መፈጠር፣ በዕለተ ዓርብ ሌሎች ፍጡራን ከተፈጠሩ በኋላ መፈጠር ከነሱ የሚወርሳቸው የሚጋራቸውን ባህሪያት ብቻ ሳይሆን በእነሱ ላይ መሰልጠንም አለበት። መግዛት፣ የገዢነት ስልጣን። የገዢነት ስልጣን ብዙ ሰው ፈልጎ ያነሳዋል። ሰው ክቡር ነው፣ ይሄ ስልጣን አለው ወዘተ ይላል። አሁን ስለ ecotheology ወይም ስለ ስነ ምህዳራዊ ነገረ መለኮት ስናነሳ ግን የሚጎላው ኃላፊነቱ ነው። ከክብሩ ጋር ኃላፊነቱ። አሁን ብዙ ሰው ክብሩን አለማወቅም ችግሮች መታየታቸው ግልጽ ነው። ስለ ስልጣኑ ከሌሎች እንስሳት ይልቁንም ደግሞ በአንዳንዶች አመለካከት ከሰው ሰውም አበላልጦ አንዱን ከፍ አድርጎ ማየቱም ኖሮ ኃላፊነት ላይ ግን ከፍተኛ መዘንጋት አለ። ከዚህ እሴት ጋር አብሮ ምን አይነት ኃላፊነት አለ የሚለው ማለት ነው። እጅግ በጣም ሰፊና ጥልቅ የሆኑ ሀሳቦች የሚነሱበት ነገረ ፍጥረቱ ማለት ነው። ቅዱስ ባስልዮስ የአራተኛው ክፍለ ዘመን ኮከብ የቤተ ክርስቲያን መምህር እግዚአብሔር ሌሎችን ፍጥረታት ሲፈጥር ቃል በቂው ነበር ይላል። ለሰውም ይችል ነበር። ሰው ይሁን ማለት ይችላል። ብርሃን ይሁን እንዳለው ሰው ይሁን አላለም። በእጁ ነው የሰራው። ስንት ሰው እዚህ ላይ ጊዜ ሰጥቶ ያሰላስላል? ስንት ሰው በዚህ ጉዳይ ላይ የተመስጦ ጊዜ ይወስዳል ነው። በእግዚአብሔር እጅ መሰራት አንድ ክብር፣ ሁለት ኃላፊነት። ኃላፊነቶቹ እናነሳለን። በዚህ ሁኔታ ከመሰራት በኋላ ምን አረገ እግዚአብሔር? ምን ነገረው ለሰው? እነዚህ የምንሰራቸው ግንኙነቶች አሁን ፈጣሪ እግዚአብሔር አምላክ፣ ሰው፣ ሌሎች ስነ ምህዳርን የምናነሳባቸው ፍጥረታት፣ ግዑዛኑ ፍጥረታትን ስናነሳ ምንሰራው ሰንሰለት አለ። እግዚአብሔር፣ ሰው፣ ሌሎች ፍጡራን፣ ወደ ጎንም ሰው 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 እያልን የምንሄዳቸው ማለት የእኩልነት የ horizontal relationship ምንለዋለን። ከላይ ከእግዚአብሔር ወደዚች ምድር የሚመጣውን vertical የሆነውን የተሰመረውን ይዞ መስቀልያ ግንኙነት ብለው ይገልጹታል የቤተ ክርስቲያን አባቶች ማለት። በዚህ መስቀል ውስጥ ወደ ላይ ሲመለከት ኃላፊነቱን፣ ወደ ታች ሲመለከት ተግባሩን ይወጣል ሰው። Ecotheology ትርጉሙ እዚህ ላይ ይመጣል ማለት ነው። አሁን ሕይወት በጋራ የሚጋራበት የሰው ልጅ አቻ ግንኙነት ወይም ደግሞ የሕይወት አምሳያውን አምሳሉን እሱ የእግዚአብሔር አርአያና አምሳል እንደሆነ ሰው ወንድሙንም በእኔና በአንተ መካከል ያለ አቻ ክብር ሁልጊዜ መታሰብ ያለበት ጉዳይ ነው። ሕይወት ለምን ዝቅ ያለ ግምት ተሰጠው? ከዚህ ግንዛቤ ጉድለት የተነሳ እኔ ጋር ያለውን ክብር በኩል ደረጃ አንተ ጋር ያለ መሆኑን መረዳት አለብኝ። ያን ጊዜ ነው የሐዲስ ኪዳን የመጽሐፍ ቅዱስ አስተምሮ ውስጣዊ መልእክት የሚገባን ማለት ሰዎች ሊያደርጉላችሁ የምትፈልጉትን ሁሉ እንዲሁ እናንተ አድርጉላቸው ነው። ምክንያቱም አቻነት፣ እኩልነት፣ የክብር ተጋሪነት አለ ማለት ነው። በሚመጣውም አሁን ባለውም ሕይወት ውስጥ ማለት ነው። ግን አሁን ላለው የሕይወት ግንዛቤ ትልቁ እንቅፋቱ ወደዚህ ለመምጣት በዛ የቅዱስ ባስልዮስ ዘቂሳርያ አስተምህሮ ውስጥ የምናገኘው ሌላ ነጥብ በእጁ ሰራው አንድ፣ ሁለት ብርሃን ይሁን እንዳለ ሰው ይሁን ብሎ አልፈጠረውም። በተጨማሪ ደግሞ እንደገና ካነጋገርም የእግዚአብሔር ቃል የምንለው ትልቅ ክብር በምንሰጠው ጉዳይ ውስጥ ሰውን ከምድር አፈር ሰራው አይደል ይላል መጽሐፍ ቅዱስ። ከምድር አፈር አበጀው የሕይወት እስትንፋስንም እፍ አለበት። ከምድር አፈር የሚሰራውን ሰውን ግን በቃሉ በነገረው ሕይወታዊ መልእክት ውስጥ ያለው ምንድን ነው? ሰውን በመልካችን እንደ ምሳሌያችን እንፍጠር ነው። በምክንያት እግዚአብሔር ሰውን ከምድር አፈር እንፍጠር አላለም። ምክንያቱም ያው ከእግዚአብሔር ቃል ውስጥ ለእኛ የሚሆነውን ከሚሆነውም የሚበልጥና የሚሻገረውን መርጠን መውሰድ እንዳለብን አመላካች ነው። በአፈርነታችን ኃላፊ ጠፊነት አለብን በዚህ ምድር ላይ እና ብዙ ሰው ሕይወትን አሳንሶ ከሚያይባቸው ያልተገቡ መረዳቶች አንዱ እሱ አለ። ምን ለምታልፍ ሕይወት ይላል። የምታልፍ ሕይወት ብቻ አይደለም የሰው ልጅ ያለው ማለት ዘላለማዊነት በውስጣችን አለ። ስጋ በመቃብርም ጊዜያዊ ቆይታ ነው የሚያደርገው። የተቀመጠለትን ጊዜ ሲጨርስ ግን ይጠራል፣ ይነሳል። ያንን አነሳስ መጀመሪያ በተፈጠረበት ክብር እንዲነሳ የማድረግ ኃላፊነት ሰው አለው ማለት ነው። ለምን አሳንሶ ያየዋል? ያንን ክብሩን ያንን ስልጣኑን ለምን አሳንሶ ያየዋል ሲባል ግን ስሪት ነው። አሁን ሁሉም ሰው በኦርቶዶክሳዊ አስተምሮ በመጽሐፍ ቅዱሳዊ ሀሳብ የተሰራ አይደለም። በተለይ በተለይ ይሄ scientific humanism፣ secular humanism የምንላቸው ሀሳቦች ሰው አልፎ ተርፎ በላቦራቶሪ ጭምር መርምረህ አጥንተህ ልትሰራው ልታፈርሰው የምትችል just እንደ ማንኛውም የእጅ ስራ ውጤት እንደሆነ የመመልከት ነገሮች በተለይ ከ17ኛው ክፍለ ዘመን ወዲህ ዓለማችን ላይ በሰፊው ተሰራጭተዋል። የሶሲዮሎጂ የማህበረሰባዊ ሳይንስ ጥናት ዘርፎች ነገረ መለኮትን ለመተካት ያደረጓቸው ጥረቶች በዚህ ረገድ ይገለጻሉ። ምን በሚል ነው? ሰው ከራሱ በላይ አሻግሮ ማየቱን እንዲያቆም ማለት ነው። ከሰው በላይ ምንም የለም። የመጨረሻውን ስልጣን ለሰው ለመስጠት ማለት ነው። የነ God is dead theory ዎች death of God theories ይባላሉ እና የእግዚአብሔር ሞቷል አይነት ጽንሰ ሀሳቦች፣ እሳቤዎች የተስተጋቡበት የነ ፍሬድሪክ ኒቼ ዘመን ሁሉ ማለት ነው። ኦገስት ኮምት በትክክል ዓላማው ሶሲዮሎጂ ነገረ መለኮት ወይም ቴዎሎጂን ይተካል የሚል ነበር፣ ወይም መተካት አለበት ነው። ሰዎች ከራሳቸው በላይ የሚያዩትን ኃላፊነታቸውን የሚያስቡበትን በቃ በዘፈቀደ የሚኖሩበትን ርዕዮተ ዓለም ለመፍጠር የተደረጉ ጥረቶች ሁሉ በዚህ ውስጥ አሉ። ይሄ ከሆነ የሰው ልጅ ሕይወት ሰው ሊሰራው ሊያፈርሰው የሚችለው ከሆነ የሰው ልጅ ሕይወት ብትገድለው፣ ብታነሳው፣ የፈለግከውን ብትሰጠው፣ ብትከለክለው ከዚህ በላይ የሚያልፍ ምንም ጉዳይ የለም ማለት። ስለዚህ በሀሳብ ያልተመቸህን በጥቅም ተጋሪነት አሁን የሰፈነውን ስግብግብነት መሰረት አድርጎ እንደ ተቀናቃኝ ያሰብከውን ብታስወግደው ከራስህ ጥቅም ጋር የተገናኘ ከአንተ ብልጽግና ጋር የተገናኘ ጉዳይ በመሆኑ ምክንያት የሰው ልጅ ይሄን ያህል የህይወቱ የክብሩ የተፈላጊነቱ ጉዳይ አንሶ ሊታይ ቻለ። እንደው ለመግቢያ ያህል እነዚህን ማንሳት እንችላለን።
እንደው ከዚህ ጋር አያይዤ መምህር፣ አሁን ሰው በዚህ መረዳት በተለይ ከሆነ ጊዜ ዘመን ጀምሮ የኛ ራሱ የትምህርት ርዕዮተ ዓለማችን ከውጭ ከምዕራቡ የተቀዳ ስለሆነ እነሱ ደግሞ የሰውን ክቡርነት በዚህ በደረጃ በላብራቶሪ ደረጃ ስለመዘኑት ሰውን ማጥፋት አንድ ትንኝ እንደማጥፋት የሚል አስተሳሰብ የኛ ምሁራን ያን ሄደው በመማራቸው የእነሱ ርዕዮተ ዓለም የዛ ጥርቅም አሁን አለው ነባራዊ ሁኔታ ሀገራችን ላይ ይታያል። የዛ ውጤት ነው ብለው የሚሞግቱ ምሁራን አሉ። ግን ምን አስባለሁ እኔ፣ ሰው ያን ሰው ሲያጠፋው ያን አጥፍቶ ወይም ጥቅም ይጋራብኛል ብሎ የሆነ ነገር ያጠፋው ሰው ከዛ በኋላ እሱን አጥፍቶ የሚያገኘው ጥቅም ደስታ አይሰጠውም። ምክንያቱም የደስታው አስኳል እዛ ሰው ውስጥ ነበረ እና ከዚህ አንጻር ሰው ውስጥ ያለው ማንነት፣ በተፈጥሮ ያለው ማንነት ለሌላኛው ሰው ደስታ የሚሰጠው ነገር ምኑ ነው? አሁን አንድ ሰው እንደው ብቻውን ሆኖ ብዙ ግዛት ግዛ ተብሎ ብዙ ሰፊ ግዛት ተሰጥቶት ብቻውን ቢኖር ደስተኛ ይሆናል ወይ?
ያኛውን ሰው ሲያገኘው አይደለም ወይ ደስታው ሙሉ የሚሆነው?
ትክክል ነው። ይሄ ቀደም ሲል ላነሳው የሞከርኩት የራሱ ተፈጥሯዊ ባህሪው መገለጫ ነው። ሰው ምንድን ነው የሚለው ውስጥ በተጨማሪነት እዚህ ውስጥ አለ። አዳም ብቻውን ነበር አይደል? ኦሪት ዘፍጥረት የሚለን ብቻውን ነበር። ግን ስለ አዳም ከአዳም በላይ ፈጣሪው ያውቃል እንዴት እንደፈጠረው። ሰው በዚህ ዓለም ሕይወት ውስጥ ሳይንስ በደረሰባቸው የጥበብ ደረጃዎችም ውስጥ እንኳ ቢሆን ተጠንቶ ያላለቀ ይባላል አይደል? ተጠንቶ ያላለቀ አንድ entity ነው፣ አንድ አካል ነው፣ አንድ ማንነት ነው። ተገልጦ ተነቦ ያላለቀ መጽሐፍ ወዘተ ይሉታል ብዙ ጸሐፊዎች፣ ብዙ ምሁራን። ምንድን ነው ያልተረዳነው ነገር ስለ ሰው ማለት ነው? አሁን ሰው በዓለም ውስጥ ብዙ ነገር ሊገዛ፣ ብዙ ሊያተርፍ፣ ብዙ ሊያካብት ይችላል። አሁን ብዙ ያተረፉ ሰዎችን በቁሳዊ ሀብትና ንብረት ብልጽግና ውስጥ ብናያቸው ደግሞ የሚባለው ነው፣ በንባብም በተለያዩ የልምድ ልውውጦች የምንሰማው ደስታ የለም፣ እርካታ የለም፣ እፎይ ያለ ህይወት ውስጥ አይደሉም። እንደው አብዝተው የሚጨነቁ ሰዎችን በንጽጽር ለመውሰድም አላቸው የሚባሉት ውስጥ ይበዛል። እንደው ብዙ ማንሳት እንችላለን በዚህ ንጽጽር ውስጥ ማለት ነው። ጉድለት ከተሰማው ሰው በህይወት ውስጥ በኑሮ ውስጥ አንዳች ጉድለት ከተሰማው፣ በነገራችን ላይ ጉድለቱስ እንዴት ይሰማዋል ነው። አሁን ያው ቁሳዊ ስጋዊ ፍጡር ብቻ ቢሆን ኖሮ ሰው ባገኛቸው ስጋዊ ግኝቶች እርካታው ይመዘን ነበር። ከዛ በላይ የሆነ ማንነት አለው፣ ጠያቂነት አለ፣ በውስጡ ሙግት አለ እና ለስጋው ባደረገው ነገር የበለጠ የሚጎልባት የነፍስ የመንፈስ ባህሪ ሙግት በውስጡ ስላለ ከእግዚአብሔር ጋር ያለው ግንኙነት በአግባቡ ባልተሰራበት ባላደገበት መጠን ወቀሳ ስላለ ለምን ይላል። ያ ነው የመጀመሪያው ፍጡር ወይም ደግሞ የሰው ልጆች አባት አዳም የፈጠረው ከሱ በላይ ስለሱ የሚያውቀው አምላክ አይቶት ያለው ነገር ሰው ብቻውን ይሆን ዘንድ መልካም አይደለም ነው። የምትመቸውን የሚመቸውን ረዳት እንፍጠርለት። አሁን ይሄ በጾታዊ ጉዳዮችን መሰረት አድርጎ ወንድ ሴት ትዳር የሚመሰረትበት፣ ልጆች የሚመጡበት፣ በሱ ራሱ ኃላፊነት የሚገለጽበት ብዙ ጉዳይ ማለት ነው። ከዚህ በተጨማሪ ቅድም ላነሳ የሞከርኩት በአግድሞሽ ግንኙነቱ horizontal relationship ባልነው ራሱን የሚመለከትባቸው ማንነቱን የሚያይባቸው ሰዎች አጠገቡ ይፈልጋል። ሰው ሰውን ይፈልግ፣ ስበት አለ በውስጡ ማለት ነው። የራሱን እኩሌታ አቻውን ማንነቱን ፍለጋ በውስጡ ያለ ነው። ሰው አውቆትም ሳያውቀውም ይሄ ፈላጊነት አለ። በትክክል አሁን ይሄን ነገር የተረዱት ሰዎች አንድ ምሳሌ እናንሳ። አሁን እመቤታችን ቅድስት ድንግል ማርያም ይህን አሁን ክብሩን የገለጽነው አዳም በኃጢአት በወደቀ ጊዜ እግዚአብሔር አምላክ ራሱ ተስፋ ሰጥቶት ትንቢት ተነግሮ ዘመን ተቆጥሮ ሰው ሊሆን ሲመጣ መጀመሪያ ብስራት መጣ። ብስራታዊ መልአክ ወደ እመቤታችን መጣ። ደስ ይበልሽ አላት። በእመቤታችን በኩል ለዓለም ሁሉ የሚሆን ደስታ እየተነገረ ነው። በአጭሩ ብዙ ዝርዝሩ ሳንገባ ግን ዋናው ጉዳይ ይሄን ደስታ ከሰማች በኋላ ቅድስት ድንግል ማርያም ምን አረገች የሚለው በጣም ጠቃሚ ሀሳብ ነው። ደስታን ማለት ነው። አሁን ሰው ያገኘውን ይዞ በሩን ይዘጋል፣ ሀሳብም ይዞ በሩን ይቆልፋል። ብዙ ሰዎች በግላዊ ስሜት ለዓለም የሚጠቅም ትልልቅ ቁም ነገር አምቀው ይዘው ደፍነው ቀርተዋል። ያንን ደስታ ይዛ ተራራማውን ሀገር አስቸጋሪውን መንገድ አልፋ ወደ ኤልሳቤጥ ሄደች ይላል። ያንን ደስታ ለማጋራት ነው። እዚህ ያንን ደስታ በማጋራት ሂደት ውስጥ እግዚአብሔር መንፈስ ቅዱስም ስራ ሲሰራ በኤልሳቤጥም መንፈስ ቅዱስ መላባት። ስለ እመቤታችንም ክብሯን ከእርሷ ስለሚወለደውም አምላክ የሚገባውን ነገር ተናገረች ይላል። ማጋራት ነው ማካፈል። አሁን ሰዎችን ምን ደስታ ይነሳቸዋል? ለምን ሰላም ይነሳቸዋል ሲባል ይህ ግላዊነት ነው። በራሳችን ዙሪያ ያጠርናቸው አጥሮች ለራሳችንም ሳይጠቅሙ ይቀራሉ። ግን መካፈል አሁን አንዳንድ ይሄ ሀሳብ የገባቸው ሰዎች ከሀሳብ ጀምሮ ከቁሳዊ ሀብትና ንብረት ማካፈል ማጋራት ጀምሮ በቃ ሁለንተናቸውን ራሳቸውን እስከ መስጠት ድረስ ከሌሎች ጋር የመኖርን ሕይወት ያውቁታል። በዚህም ደስታቸውን ያገኙታል። ለምሳሌ በተለመደው አነጋገር ውስጥና ሁሉም ዓለም በሚግባባበት ቋንቋ ውስጥ self actualization ደረጃ የደረሱ ሰዎች የሚባሉ አሉ አይደል? ከራስ አልፎ ስለ ሌሎች መኖር የቻሉ ወይም የሚችሉ ማለት ነው። አሁንም ዋጋ እየከፈሉ ያሉ ለራሳቸው እኮ የሚገባቸውን አድርገው መኖር እየቻሉ ከራሳቸው ስላለፈ ነገር ዋጋ የሚከፍሉ በዓለም ታሪክ ውስጥ ብዙዎችን በዚህ ደረጃ ማንሳት ይቻላል። እና ምኑ ነው ሰው ውስጥ ያለ ምኑ ነው ያንን የሚያደርገው ሲባል ያው አራያ አምሳል የተፈጠርንበት ማንነት እግዚአብሔር ፍቅር ነው የምንለው ይሄን መጽሐፍ ቅዱስም በእኛ ተፈጥሮ ውስጥ ባገኘናቸው ጸጋዎችም የምናረጋግጠው እውነት ነው። ያ ፍቅሩ ፍቅር የሚጋሩት የሚካፈሉት ከመሆኑ የተነሳ ያንን ፍጹም ፍቅሩን ለማካፈል ለማጋራት እግዚአብሔር ሰውን ፈጠረ ስንል ሰውም ፍቅር የተጋራበት አንድ የፍጥረት መገለጫ ስለሆነ ራሱ ፍጡሩ ሰው ደግሞ ያንን መጋራት በሕይወቱ ሊኖረው ይገባል። ሳያጋራው ሲቀር ሰላሙን ያጣል። በውስጡ ያለው ትልቁ እሴት የሰው የብቸኝነት የግላዊ ማንነት ሳይሆን አብሮነት ነው። ራሱ ሰው ህብረታዊ ነው። የቅድሙ ሰንሰለት አይደለም ከራሱ ካቻው አራያ አምሳልን ከሚጋራበት ሰው ይቅርና ከእጽዋቱ፣ ከማያቱ፣ ከአፍላጋቱ እነዚህ ማለት ነፋስ፣ ውሃው፣ መሬቱ፣ የተፈጥሮ እኚህ ውበት፣ ስምረት፣ ተመጋጋቢነት የሚገለጽባቸው ስነ ምህዳሩ በራሱ ሰውን በዚህ የተጋሪነት ህይወት ውስጥ ሰላሙን የሚገነቡለት የተፈጥሮ እሴቶች ወይም ጸጋዎቹ ናቸው ለማለት ነው።
በጣም እናመሰግናለን። ከመጽሐፍ ላይ ሌላ አንድ የተጠቀሰ በጣም ይሄ ኃይል ያለው አንድ ቃል አለ። እውነተኛ ሰው የሚባለው ምንድን ነው? መስፈርቱስ ምንድን ነው ተብሎ ተገልጿል። እስኪ ስለዚህ ያጫወተ።
በጣም ጥሩ። ምናልባት እንደው አጽንኦ ነገር ለመስጠት ለማጉላት ካልሆነ በቀር እስካሁን ባሉት ነገሮች ውስጥ ተገልጿል። ለምን እውነተኛ ሰው መጀመሪያ በህይወት ውስጥ መመለስ ያለበት ጥያቄ ማነኝ ነው። ሁሉም የሚስማማበት በስነ ባህሪ ጥናቱም በነገረ መለኮቱም በሌሎች ስነ ህይወታዊ ጉዳዮችም የውዝግብም መንስኤ ሆኖ ያለው ማነኝ ነው። ከዛ በኋላ መልስ የሚገኝባቸው መንገዶች ማወቅ ነው። የብዙ ሰው ችግር የብዙ ርዕዮቶችም ድክመት በራስ ለመመለስ የሚደረግ ጥረት ነው። በራስ ለመመለስ የሚደረግ ጥረት ለምሳሌ እንውሰድና evolutionary theory አይነቶችን መነሻ ማድረግ ይጠይቃል። Evolutionary theory ወይም ይሄ የዝግመታዊ ለውጥ አይነት ከእኔ በላይ ሌላ እንድናይ እድል አይሰጡም። በቃ ለእኔ ያለሁት እኔ ነኝ፣ የብያኔውም ባለቤት እኔ ነኝ። ሰው ማነውን እኔ በሰፋሁት ልክ ማሰብ እችላለሁ። እውነተኛ ሰው ያው ማንነቱ የገባው ሰው ስለ እኔ ከእኔ በላይ የሚያውቅ አለ ብሎ መረዳትን ያስቀድማል። ስለ እኔ ከእኔ በላይ የሚያውቅ አለ ብሎ በመረዳት ውስጥ መገለጥን መሰረት ያደረገ። መገለጥ ማለት አሁን አስተርእዮ፣ ቴዎፋኒ ወይም ኤፒፋኒ ወዘተ የሚባሉ የነገረ መለኮት ግብዓቶች አሉ ወይም ምንጮች አሉ። አሁን በመገለጥ ውስጥ ሰው ተፈጥሮን በተረጋጋ አእምሮ ሲቃኝ ከሚረዳቸው ነገሮች አንዱ በተፈጥሮ ውስጥ ያለው ውበት፣ በተፈጥሮ ውስጥ ያለው ስምረትና ተመጋጋቢነት እንዲሁ በዘፈቀደ አልመጣም ብሎ መረዳትን ያገኛል። ያ መረዳቱ ወደ ፈጣሪው ይመራዋል። ወደ ፈጣሪው መመራቱ ከመመራቱ ያንን በእምነት ተቀብሎ የሚመጣው መረዳቱ እግዚአብሔርን ያሳውቀዋል። እግዚአብሔርን ሲያሳውቀው የነገረ መለኮት እውቀት በየደረጃው ማደግ ያመጣለታል። በነገረ መለኮት እውቀት እድገት ራሱን ማወቁ ነው። ይሄ self knowledge is theology፣ theology self knowledge የሚሉት ምሁራን አይነት ማለት ነው። ነገረ መለኮት ራስን ማወቅ ነው። ነገረ መለኮትን የምናውቀው እግዚአብሔር ማን ነው ብሎ መጠየቅን በማስቀደም አይደለም፣ ሰው ማን ነው በሚል ነው። እውነተኛ ሰው ስለ ራሱ ማንነት ሲጠይቅ እግዚአብሔርን ያውቃል በራሱ ማንነት። ሰው በጣም ውስብስብ ፍጡር ነው አይደል? ቀደም ሲል ተጠንቶ ያላለቀ ያልነው ማለት ነው። በስጋ በነፍስ ባህሪያት ውስጥ አሁን ስለ ግንዛቤ ደረጃው፣ ስለ እውቀት ግንባታ አቅሙ ወዘተ የሚነሱት ጉዳዮች ውስጥ የ intelligence quality እንኳን IQ የሚባለው ምን ያህሉን ተጠቅሟል ሰው ኢምንት ነው ካለው አቅም ደረጃ ማለት ነው። አሁን ማንነቱን ሲያውቅ፣ ግንኙነቱን ሲጠብቅ፣ እውነተኛ ሰው ከግንኙነት መስመሮቹ ተገቢ ከሆነው አውድ አፈንግጦ ማይወጣው ነው። አፈንግጦ ማይወጣው ማለት አሁን ያነሳሁት evolutionary theory አንዱ አብዮት እሱ ነው። ሰውን ያመጣው ዝግመታዊ ለውጥ ነው አይደለም። ሰውን ያመጣው እግዚአብሔር ነው። ሰውን ያመጣው እግዚአብሔር ጋር ግንኙነት ካልተቋረጠ የሰውም ትክክለኛ ማንነት መቋረጥ መፋለስ አያገኘውም። ይሄን ማወቁ ብቻ አይደለም፣ ኃላፊነትን መወጣቱም ጭምር ነው። እግዚአብሔር አምላክን ሰውን ይላል ያበጃጃትም ይጠብቃትም ዘንድ በኤደን ገነት አኖረው። ያበጃጃትም ይጠብቃትም ዘንድ ነው። ኃላፊነት ነው፣ ትልቅ ኃላፊነት። ስለዚህ አሁን አንዳንድ ሰው አካባቢውን ለማስዋብ የሚያደርጋቸው ጥረቶች አሁን እጽዋትን መትከል፣ መንከባከብ፣ ማሳደግ፣ ጥሩ ከባቢያዊ አየር መፍጠር ለአንዳንድ ሰው ልክ እንደ ቅንጦት luxury ነው አይደል? ግን በነገረ መለኮት መረዳት ግዴታ ነው። ትክክለኛ ሰው ማድረግ ያለበት ግዴታው ነው። ከግዴታው ተጠቃሚነቱ ስላለ ማለት ነው። የእሱ ብቻ ተጠቃሚነት አይደለም። አሁን እውነተኛ ሰው ቤት ለመስራት ይጠቅመኛል ብሎ በዘፈቀደ አንድን ዛፍ አይቆርጠውም። ከዛፉ ባሻገር ያለውን ስነ ምህዳራዊ ተመጋጋቢነት፣ ውበት፣ ስምረት ያገናዝባል። ገዳማትን እንውሰዳቸው፣ ለዚህ የሚሰሩትን ስራዎች አሁን በኢትዮጵያ ነባራዊ ሁኔታ እጅግ በጣም ላይን እንኳን ማራኪ ሆነው ለስነ ምህዳራዊ ተመጋጋቢነት ምቹ ሆነው ጤናማ አየር እንኳን መተንፈስ የምንችልባቸው ገዳማት ያሉት ይሄን የሚገነዘቡ ትክክለኛ ሰዎች አባቶች ያሉበት ቦታ ስለሆነ ነው። ማንም ያለ አግባብ አንድን ቅጠል አይቆርጥም። እንደውም በጣም ከሚገርሙኝ ሀገራዊ እውቀቶች ወይም ገዳማት አካባቢ ያሉ indigenous መረዳቶች አንዱ እጽዋትን እንደ ቅዱሳን አበው እንደ ቅዱሳን እናቶች መገለጫ ሕይወት ያላቸው አካላት አድርጎ መረዳት ነው። ዛፍ ሲቆረጥ እንደ ሰው አ ብሎ ይጮሃል ብለው በአካባቢው እውቀት ሰዎች ይነጋገሩት፣ ያቃስታል፣ አ ይላል። ይሄ መረዳት ለሰው የሚፈጥረው ጥያቄ አለ። ታዲያ ምንድን ነው እየጎዳሁት ያለሁት እስከሚል ድረስ እንዲያስብ ያደርገዋል። እና ትክክለኛ ሰው ምንድን ነው? በጣም ሰፊ ሀሳብ አለ በውስጡ። አሁን ግን የዚህ መረዳት ለውጦች ወይም መፋለሶች ምን አምጥተዋል? ለእኔ ምቹ የሆነውን የመሰለኝን ነገር ካደረግኩ በቃ ሰውነት ያ ነው። መቁረጡ፣ ስነ ምህዳራዊ ስምምነቶችን ማፋለሱ፣ የተፈጥሮ ምዝበራው ወዘተ ብዙ ነገሮች ልናነሳ እንችላለን፣ ግን በየደረጃው ይሻላል።
እንደው ከዚህ አንጻር እነዚህ ሁሉ መንደርደሪያ ጥያቄዎች ያነሳሁት ይሄ ትክክለኛ ሰው እውነተኛ ሰው ማን ነው የሚለውን በደንብ ከተገነዘብ ያ ሰው ከተሰራ ለሀገር ብዙ ይጠቅማል። ለምን ብዙ ነገር ከፍለን ማየት እንችላለን። አሁን የግብርና ሚኒስቴር አለ፣ ብዙ በጀት ይበጀትለታል። ለምንድን ነው? በቃ ተፈጥሮን መጠበቅ፣ አርሶ አደሩ በትክክል ዘርቶ ራሱንም መግቦ አገርም እንዲመግብ ለማድረግ፣ ወንዞች ንጽህናቸው እንዲጠበቅ፣ ብክለት እንዲቀንስ እንደዚህ ነገር አለ። በንግዱ ዓለም ደግሞ በንግድና ኢንዱስትሪ ስናይ ደግሞ የዋጋ ንረት እየጨመረ ሰው መኖር አቅቶታል፣ በተለይ በዚህ ወቅት ማለት ነው። ስለዚህ ሰው ትክክለኛ ሰው እውነተኛ ሰው ሲሆን እንኳን በጣም በመጋዘን ገንዞ ደብቆ የሆነ ጊዜ ሲወደድ ለመሸጥ ወገኑን ሊያስርብ ይቅርና ፈልጎ ከሌላ ቦታ እንኳን አምርቶ በቃ ልርዳ። እንደውም በታሪክ አንድ ሰው ይባላል ባለጸጋ፣ ይሄ የገባው ሰው ሰብአዊነት ሰው የሚለው ተፈጥሮ የገባው ሰው ሰጥቶ ሰጥቶ መጽውቶ መጨረሻ ላይ ለድሆች እኔን ሽጡና ደግሞ ተጠቀሙ የሚል አለ። ምናልባት በታሪክ ሰው ሊያብራሩት ይችላሉ። እና ሰው በዚህ ደረጃ እውቀቱ እንትን ካለ የመንግስት ስራ ይቀልለታል። አሁን ነጋዴዎችን መቆጣጠር፣ ዋጋ ንረቱን ለመቆጣጠር ብዙ በጀት ያወጣል። የህግ አካላትን ይመድባል፣ ብዙ በጀት ያወጣል። እንዲሁም ደግሞ ሌብነትን ለመከላከል ብዙ የጦር መሳሪያ ይመድባል፣ ብዙ በጀት ያወጣል። ግን እንደዚህ የስነ መለኮት ምሁራን እናንተ ሰውን ከሰራችሁለት፣ አሁን ልክ የህንፃ መሐንዲሶች ህንፃ እንደሚያቆሙ፣ የመንገድ መሐንዲሶች መንገድ እንደሚሰሩ፣ እናንተ ሰውን ከሰራችሁለት፣ ይሄን foundation መሰረት ከጣላችሁለት፣ ሰው ወደዚህ ማንነት ከመጣ ችግኝ ትከሉ ብሎ ማስታወቂያ ራሱ አይነገርም። ግዴታው ነዋ፣ ሰው ይተክላል። ወገኑን እንዴት አትርፎ ይሸጣል? እንዴት ይደብቃል? እህል እንደውም ይሰጠዋል፣ ሲጎለው አብሬ ልብላል። እንደዚህ አይነት ጉዳዮችን ለመስራት እንደ እምነት ተቋም እንዲሁም እንደ ሀገር ምን መደረግ አለበት ብለው ያስባሉ?
በጣም ጥልቅ ጥያቄ ነው። ብዙ መፈተሽ ያለበት ጉዳይ በውስጡ ስላለ ማለት ነው። ለምን ቀደም ሲል ካነሳናቸው ሀሳቦች አንጻር መጀመሪያ እንደ ሀገር የሚለው ነገር ስለተነሳ ማለት እንደ ሀገር ምን አጣን፣ እንደ ሀገር ብዙ ያሳጣን ምንድን ነው ሲባል ኢትዮጵያ ኢትዮጵያዊውን እውቀት፣ ኢትዮጵያዊውን ባህል፣ ኢትዮጵያዊውን የሃይማኖት ስርዓት በተለይ በምዕራቡ ዓለም በፈቃድ እጃችን በሰጠንበት መንገድ በተለይ በተለይ በትምህርት ስርዓታችን ውስጥ ከ19ኛው ክፍለ ዘመን ወዲህ ባሉት የራስን ጥሎ የሌላ ፍለጋ በእጅጉ የተካሄደበት ዘመን ከመሆኑ አንጻር ብዙ ጉድለት ከዛ አንጻር እናያለን። ስለ ሰው መሰራት ስላነሳ ማለት ነው። ሰው እንዴት ይሰራል? አሁን ብዙ ሃይማኖቶች ኢትዮጵያ ውስጥ ሊኖሩ ይችላሉ። ግን መዘንጋት የሌለብን ነገር ኢትዮጵያ በዘመናት ከኖረችበት ልዕልና አንጻር ያ የልዕልና መሰረት ምንድን ነው ብሎ አጥንቶ የሚጠቅመውን መውሰድ ይቻል ነበር። የግድ አሁን ባለበት ዘመን ላይ የመንግስት ፖሊሲዎችን ስንፈትሽ፣ ሀገር የምትመራበትን የፖለቲካ ስርዓት ስንፈትሽ፣ አጠቃላይ የተፈጠረውን ስርዓተ ማህበር ስንገመግም ብዙ እንደጎደለን እንረዳለን። ከራሳችን መሰረትም እንደተናጋን እናስተውላለን። ለምን ሲባል ምዕራባዊነት ነው። በአብዛኛው ካነሳነው አስተምሮ አንጻር ምዕራባዊነት ያሳደረብንን አሉታዊ ተጽዕኖ በምንም ልናስተባብለው አንችልም። ስለ ሰው ራሱ ማለት ስለ ሰው ማንነት ራሱ ያንን ቀጥታ የሚያስተጋቡ ርዕዮቶች አሉ ኢትዮጵያ ውስጥ። ዘመናዊ የትምህርት ስርዓትም እሱ ነው። አሁን እንደኔ እናንተ ብንፈትሽ የተማርነው የሰው ማንነት ከየት የተቀዳ ነው ቢባል ምዕራባዊ አስተምሮ ነው። በትምህርት እድገታችን ውስጥ አሁን ትልቅ ምስጋና የሚቸረው የቤተ ክርስቲያን ጀርባ ያለው ሕይወት ስላለን ግን ያንን ገምግመን ስህተት መሆኑን ተረድተን የተሻለውን ይዘናል። አብዛኛው ወገናችን ግን እዛ ውስጥ ነው ያለው። እዛ ውስጥ ከመሆኑ የተነሳ ነጋዴው በተሰራበት የሰው ማንነት ስሪት ውስጥ ለራሱ ከጠቀመው ሌላው ላይ ምንም ቢያደርግ ይሄ ልክ ጥሎ ማለፍ አይነት ማለት ነው። አሁን ለምሳሌ በዚህ ወቅት ላይ አንድ መጠቀሚያ ከገበያ ከሌለ እሱ ጋር ያለ መሆኑን ከተረዳ፣ አይ ብዙ ሰው በዚህ ምክንያት ከሚጎዳ እኔ ጋር ያለውን አውጥቼ በገዛበት በትንሽ ጥቅም ቢቻልም እንደውም ብዙዎች በሚጠቀሙበት አውጥቶ ከመስጠት ይልቅ ይሸሽገዋል። የበለጠ ችግሩን ያንረዋል። የብዙዎችን ጉዳት ምክንያት ሆኖ ይጨምረዋል። በዛ መጠቀሙን እንደ ትልቅ ስኬት ይቆጥረዋል። በእርግጠኝነት ያንን ሰው አግኝተህ ብታወራው እንደ ስኬት ይነግራል። እንዲህ አድርጌ ነው ይሄን ያሳካሁት ብሎ ሊናገር ያንን ራሱን ሊገልጽበት ይችላል። ከምን መጣ ሲባል በቃ ማንነቱን፣ ሰውነቱን፣ ከሰዎች ጋር ያለውን ግንኙነት፣ ኃላፊነቱን የተረዳበት ነገር ማለት ነው። እንደው በጥቂቱ የተረዱ ነገሮች እንኳ ሰዎች እንኳ ቢኖሩ ከዛ በላይ ጠቃሚ ነገር አለ ነው። አሁን ያው ፖሊሲዎቻችን፣ አገር የምትመራበት ማንኛውም ነገር፣ ማንኛውም መርህ ብንፈትሻቸው ያንን ከውጭ የመጡትን ነገሮች በሀገራዊ እውቀት፣ ባህል፣ ስርዓት እስካላከሙት ድረስ እነዚህ ነገሮች መቀጠላቸው አይቀርም። የቀደሙ እንደው በንግድ ታሪክም ውስጥ እኮ አለ። ከዚህም በላይ ደግሞ የተነሳው አለ። መጨረሻ ላይ እኔን ሽጡኝና የሚለው ለድሆች ከየት መጣ ሲባል ማለት ነው። በቤተ ክርስቲያን አስተምሮ ውስጥ ወይም በነገረ መለኮት ታሪኮች ውስጥ፣ ነገረ መለኮትም ውስጥ እኮ አርአያነት ያለው ታሪክ ያላቸው ሰብናዎች አሉ። ለምሳሌ ገዳማትን አነሳን። ሰው ይህን ዓለም ጥሎ መንኖ ገዳም ይገባል። በሰው ሕይወት ላይ በአንድ ማህበረሰብ ላይ የደረሱ ጉዳቶችን ሲሰማ ግን ገዳሙን ጥሎ ይወጣል።
ወደሚበልጠው ሄዷል። ልብ ማለት የሚያሻው ግን አሁን ለሱ የሚመቸውን አምላኩን ፍለጋ የተሻለ አገልግሎት፣ የተመስጦ፣ የጸሎት ሕይወት ፍለጋ ገብቶ እንኳን ቅዱስ ኤፍሬምን ለአርአያነት ብናነሳ ወደ ገዳም ገባ። በ373 ዓመተ ምህረት አራተኛው ክፍለ ዘመን ነው። በጣም early ነው። ኤዴሳ የምትባል ቦታ ላይ ሶሪያ ውስጥ ነው። ረሃብ እንደገባ ሲሰማ ሕዝብ እያለቀ ነው በረሃብ የሚል ዜና ሲደርሰው ገዳሙን ጥሎ ወጣ። ለምንድን ነው? ማድረግ የሚችለው ጥቂት ነው፣ በጉልበቱ ነው። ማድረግ የሚችለው ማስተባበር ነው፣ በተሰሚነቱ ማለት ነው። አሁን አንዳንድ ሰዎች ራሳቸውን ከማህበረሰቡ ይነጥላሉ። በመንፈስ ጥሩ ነው። በእንደዚህ አይነት ጉዳዮች መነጠል ግን ቀደም ሲል ያነሳውን ሰው መስራትን ይከለክላል። ማህበረሰብ ውስጥ ሆኖ ሰው መስራት ያስፈልጋል። በእርግጥ ሰው እንደተሰጠው ጸጋ ነው። ገዳማት ውስጥ ያሉ አባቶች ስለ ዓለም ይጸለያሉ። ከዓለም መለየታቸው እኮ ስለ ዓለም አያገባንም አይደለም። ዓለም ፍትወቱም ይባላል፣ ፈቃዱ ማግኘት የሚፈልገው ማሳካት የሚፈልገው ምንድን ነው? እኛ ስጋውያን የስጋን ነገር እናስባለን ይላል አይደል? ቅዳሴ ላይ የስጋን ነገር እናስባለን። ያንን ሐሳብ ጥለው መንፈሳዊ ነገርን ማሰብን አስቀድመው ስለ ዘላለማዊ መንግስት ሽተው የተለዩትን ዓለም ግን ይጸልዩለታል እንዲመለስ ከዚህ የስጋ ሐሳብ እንዲወጣ ማለት። ከነዚህ የስጋ ሐሳቦች ውስጥ አሁን የንግድ ዓለም ውስጥ የምናየው ሽቅድምድም ማለት ነው፣ ጥሎ ማለፍ፣ የፖለቲካ ስርዓት ውስጥ የምናየው እሽቅድምድም፣ አንዱ በአንዱ ላይ የሚያሳየው የበላይነት በተለያየ መንገድ ልናነሳው የምንችለው ማለት ነው። ስለዚህ ብዙ አርአያነት ያላቸው ሰብናዎች እያሉ ከነሱ መማር ባለመቻል የሰፈነብን የስግብግብ ህይወት አለ፣ የስግብግቦች አርአያነት አለ እና ምን ሰርተን ማግኘት አለብን? አሁን ያለው ዘዬ የህይወት መርህ በምንም መንገድ ይላል፣ by any means ማግኘት መበልጸግ ትችላለህ፣ ሀብት ማፍራት ትችላለህ። ኦርቶዶክሳዊ አስተምሮ ተገቢ የሆነው የህይወት መርህ ግን በምንም መንገድ አይልም። ፍትሐዊ በሆነ ስነ ምግባራዊ በሆነ መንገድ ሀብት ማግኘት ትችላለህ። ሀብት ማግኘት ኃጢአት አይደለም። ካገኘ በኋላ አጠቃቀሙ ላይ ግን ኃጢአት ሊመጣ ይችላል። ከወዲሁ ጥንቃቄ የሚያስፈልገው እሱ ነው። ለምን ከወዲሁ ኢ ስነ ምግባራዊ መንገድ በሆነ መንገድ ከመጣ ሀብት ነገም ለድሆች አይተርፍም፣ ይቀማል እንጂ የበለጠ ድሆችን ይነሳል። ጉልበት ምዝበራው፣ ሀብት ምዝበራው በብዙዎች ላይ ተንጠላጥሎ ማለፉ የሚመጣው ከነዚህ ሁሉ ሀሳቦች ነው፣ አስተሳሰቦች ነው።
ባለው ነባራዊ ሁኔታ አሁን ባለን የህይወት መልክ በጣም ህይወታችን ተጎሳቁሏል። ከብዙ ነገር አንጻር ማለት ነው። ከቁሳዊ ነገር አንጻር አይደለም፣ እሱ አይደለም። አሁን ካልናቸው ከማይታዩ ነገሮች አንጻር ተጎሳቁለናል፣ ተሰደናል፣ ከህይወት ተሰደናል። እና አሁን የሚባለው ነገር የት አለ ሊሉ ይችላሉ ተመልካቾች። አንድ ነገር ላንሳ ብዬ ነው ይሄን። አሁን በቅርብ ሀገራችን ውስጥ በነበረው ጦርነት በጣም ብዙዎች ተቸግረው ነበረ፣ በጣም ተርበው ነበር። በተለይ ወልዲያ ላይ በነበረው ሁኔታ እናንሳ። ብፁዕ አቡነ ኤርምያስ ያደረጉት ነገር ብዙ ጊዜ ያው በሚዲያዎችም በጣም ብዙ ማስተማር ሆነ። እሳቸው ይሄን ነው የሰሩት። አሁን አራተኛው ክፍለ ዘመን የነበረ አንድ አባት ቅዱስ ኤፍሬም አሁን እርስዎ እንደገለጹልን ያደረጉትን ተደግሟል በእኛ ዘመን። እንደው ይሄንም ከዚህ አንጻር ይሄ ዝም ብሎ የሚመጣ ነው ወይ? እና እንደውም መጽሐፍ ላይም አብድዩ የሚባል ሰውም እንደዚሁም ለተቸገሩ ሰዎች እየሸጠ መጨረሻ ላይ ተበድሮ ሁሉ ሀብት ንብረቱን ሁሉ ሽጦ ሚስቱ ላይ ራሱ ዕዳ ኑሮ እስከሚኖር ድረስ አድርጓል። እንደው ከዚህ ጋር አያይዘው እስኪ ይሄን ጉዳይ ያጫውቱን።
ያመጣኸው ወይም ያስታወስከን ነገር በጣም ትልቁን ነው። ይኸው አሁን እንደውም እንደ ትልቅ አርአያነት በእጅጉ ልናወሳው የሚገባ እሱ ነው። ምክንያቱም ሀሳባዊ አይደለም። የማይሆን ነገር ሊፈጸም የማይችል ነገር መጽሐፍ ቅዱስም አላስተማረም። መጀመሪያ ቀደም ሲል እንዳነሳሁት እንደው ከጊዜ አንጻር አንዱን ቅዱስ ኤፍሬምን አነሳን እንጂ በአጠቃላዩ ቤተክርስቲያንን እንደ ተቋም ወስዶ ቅዱስ ባስልዮስም ምን ለማንሳት ነው? ባጭሩ ቤተክርስቲያን ውስጥ አሁን ንዋየ ቅድሳት የሚባሉ አሉ። ምስጢራት ለድነት የሚሆን ለድነት የሚያበቁ ምስጢራት የሚፈጸሙባቸው እቃዎች አሉ። እነሱን አውጥተው ይሸጡ አባቶች አሉ። ስለምን ማለቱ በጣም ጠቃሚ ነው። ስለምን ሲባል ስለ ሰው በጊዜው በተፈጠረው ችግር፣ ረሃብ፣ ለድሆች ማብላት ማጉረስ የሚቻልባቸው ነገሮች ሲጠፉ ከቤተ ክርስቲያን ንዋያት ይሸጣሉ። የሰውን ክቡርነት መግለጫችን እጅግ በጣም ዘርፈ ብዙ ነው። ሰው ክቡር ነው እያል እዚህ አቅራቢያችን አንድ ሰው ወድቆ አይተን እያለፍን አይሰራም። የሰውን ክቡርነት በዛም መንገድ መግለጽ አለብን እና አሁን ይሄ ሀሳብ የገባት ትምህርቱን የምታስተምር ቤተክርስቲያን አንድ በራሷ እንደ መንፈሳዊ ተቋም በምድርም በምትኖርበት በምታኖርበት በምታስተምርበት ሕይወትም ትገልጸዋለች። ቤተክርስቲያን ለድሆች በምታደርገው አሁን አንዱ የቤተክርስቲያን መጠሪያ ሆኖ በሀገራችን ሲያገለግል የነበረ ስያሜ የድሆች መጠጊያ ነው። ደጀ ሰላም እናስታውሳለን። አሁን እየቀረ ነው በዘመናችን። ደጀ ሰላም ማለት ቤተክርስቲያን መግቢያ መቃረቢያ ቦታዎች ላይ ከመሳለሚያዎች ጀምሮ ማረፊያ ቦታ ይሰራል። ብዙ የተጓዘ ሰው አረፍ ብሎ እጅ ነስቶ ከዛ ነው ገብቶ እግር አጥበው እንግዶች ተቀብለው ወዘተ በደጀ ሰላሙ የተሰበሰቡ ሰዎች አባቶችን እንግዶች ተቀብለው ወደ ውስጥ የሚያስገቡት ማለት ተጨማሪ የድሆች ማረፊያ ነው። ቤተክርስቲያን የድሆች መጠጊያ በተግባርም ነው ምለው። ይሄን በቃል ብቻ ማስተማር አይደለም። አሁንም በተግባር ካሳዩን ሰዎች አንዱ አቡነ ኤርሚያስ ናቸው። እንደ ለአብነት በደንብ አጠንክረን ምናንተ ያው ቤተክርስቲያን መጀመር የተስተካከለ አስተምሮ ሲኖራት መጠኑ ይቀንስ እንጂ በዛ የተሰሩ ሰዎችን ማግኘትም አያዳግትም። ለዚህ ነው በብዙ ጭንቅና መከራ ውስጥ ማድረግ የሚችሏቸው ሕይወትን የማትረፊያ ሌሎች አማራጮች በግል እያሉ ስለ ብዙዎች ሲሉ ማለት ነው ተዘርዝሯል። በተለያዩ ሚዲያዎች ታሪኩ ተዘርዝሯል። ግን ለሰው ማድረግ የሚገባን ድረስ እስከ ምን ድረስ ነው የሚለውን በተግባር ካሳዩን ሰዎች ካሳዩን አባቶች አንዱ ናቸው። ይህ በጣም አብዝተን እንደ ምሳሌ ልንገለገልበት የሚያስፈልግ የአርአያነት ሕይወት ነው። ወደኋላ ስንመለስም እኮ ብዙ ስላለ ነው። አሁን ታሪክም ላይ ችግሮች፣ ክፍተቶች ተፈጥረዋል አይደለ? ቅድም ባነሳዋቸው አገር በምትመራበት የፖለቲካ መር፣ ስርዓተ ማህበር፣ ስርዓተ ትምህርት ወዘተ ባልናቸው ውስጥ የታሪክ ትምህርትም አንዱ ተጠቃሽ ተወቃሽ ነው። እንደዛ የራስን ጥሎ የሌሎችን በማንሳት የራስን እያጣጣሉ የሌሎችን በማግዘፍ የተሰራ ታሪክ ባይኖረን እኮ አፄ ካሌብን በዚህ ጉዳይ ማንሳት አንችልም። አሁን ያለውን ሁሉ ጥለው የማያልፈውን መንግስት ሽተው እዛም በሄዱበት ህይወት ወይም ከዛም በፊት ባለው ህይወት ደግሞ ስለ ብዙሃን በመጨነቅ ውስጥ ያላቸውን አርአያነት አንድ ቅዱስ ላሊበላ አሁን ምን እናድርግ ሁሉ ነገር አልቋል ባሉት ጊዜ እኔን ሽጡና ካሉ ሰዎች እሱም ተጠቃሽ ነው። እንዲሁ እኔን ሽጡኝ፣ ሌሎችም እንደዚሁ በዚህ ደረጃ በዚህ መረዳት ልክ የምናነሳቸው በርካታ አባቶች ሊኖሩ ይችላሉ። መጀመሪያ ግን ቀደም ሲል አንስተዋል፣ መሰራት ቁልፉ ነገር ነው። በዛ ትምህርት ማወቅ አይደለም ራሳችንን መስራት። አሁን አንድ ነገር በሆነ ጊዜ ከኛ አልፎ ለሌሎች ማድረግ የምንችለው ነገር ምንድን ነው ሚለውን ማለት ነውና እነዚህ ሀሳቦች ቅድም ምን ለማለት ሞክሬ ነበረ፣ ልንለያይ እንችላለን በሃይማኖት። ሁሉም በዚህ ዘመን መንግስቱም የፖለቲካ ስርዓቱም ትምህርቱም በአጠቃላይ ኦርቶዶክስ ይሁን እያልን አይደለም። ነገር ግን እንደዚህ አይነት ለሀገር ለሕዝብ የሚጠቅሙ ሀሳቦችን መርጦ መጠቀም ግን ግድ ይሆናል። አሁን ላይ የገሌ የሆነውን ሁሉ የሚል አይነት ፍረጃ አለ። ይሄማ የኦርቶዶክስ ቤተክርስቲያን፣ ይሄማ የነገሌ ብሎ የማግለሉን ነገር እንደው ሰው ወደ ልቡ ተመልሶ እንደዚህ አይነት ቁልፍ ቁልፍ ሀሳቦችን ወስዶ በጎ ስራዎች ላይ እንደው ስለ ሰው ክብር፣ ስለ ሰው ማንነት የሚሰሩ ስራዎች ላይ ቦታ መስጠት ያስፈልጋል ለማለት ነው።
እንደ ምሳሌ ስለሚሆን ነው። አሁን እርስዎ እንዳሉት የሚጠቅመውን መውሰድ ነው። ከሁሉም የእምነት ተቋማት የሚጠቅመውን እየወሰድን በቃ ለሀገራችን ሁለንተናዊ መልክዓ ሕይወት ማማር መጨነቅ ነው። በቃ የኛ ዓላማ የፕሮግራሙ ዓላማ ይሄ ነው።
አንድ ሁለት ሶስት አባቶችን ብናነሳ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ባስልዮስ ዘቂሳርያ፣ ቅዱስ ኤፍሬም ቅድም ያነሳሁት ሶስቱም በአራተኛው ክፍለ ዘመን በተለያየ ምክንያት ወርቃማው ክፍለ ዘመን ይባላል አይደል? ወርቃማው የአባቶች ዘመን ወዘተ ተብሎ ይገለጻል።
አንደኛው በዚህ ሀሳብ ውስጥ ያለው እነሱ ካስተማሩት ትምህርት ውስጥ የሚወሰደው eco justice የሚባለው ሀሳብ ነው። ፍትሃዊነት ነው። አሁን ስለ ስነ ምህዳሩ ፍትሃዊ ሀሳብ ያስፈልጋል። ለምን ቤተ ክርስቲያን እንበል ወንዞችን እስከ ወሰናቸው እንዲመላ ትጸለያለች? ስራዋ ነው። አዎ፣ ህይወቷ ነው። ምክንያቱም አስተምሮዋ eco justice አለው። ወንዞች ከወሰናቸው ካለፉ ጥፋት ደግሞ አለ። ዛፉን፣ ድንጋዩን፣ ሳር ቅጠሉን ይዘው ደግሞ ይጠፋሉ፣ ሰውንም ያጠፋሉ። አሁን እንደነ ሱናሚ እንደ ሌሎች የእልቂት ምክንያቶች ስናይ ያ ነው ከወሰናቸው ሲያልፉ። ከወሰናቸው እንዳያልፉ ደግሞ ሰው ጥፋት ያጠፋል። የ eco justice ጉድለት ነው። ምሳሌ አሁን አንድ ከባቢያዊ አየሩን የሚጎዳ የካርበን ልቀት ያለው ፋብሪካ በእኛ ሀገር የኢንቨስትመንት ሕግ ሳይጠና ሊፈቀድ ይችላል። ብዙ የአበባ ፕሮጀክቶች እኛ ሀገር ላይ የአበባ ኢንቨስትመንት ወይም ልማት ፕሮጀክቶች በምናውቃቸው በርካታ አካባቢዎች ሰፊ ደን መንጥረው ልማቱን ጀምረው ነበር። እነዛ አልሚዎች ወይም ኢንቨስተሮች በተለያየ ምክንያት ጥለው ሄዱ። ቦታው ተራቁቶ ቀረ። ደኖቹ አልተመለሱም። ምክንያቱም ደኖቹን በምንጠራ ሂደት ለአበባ ልማት በማዘጋጀት ሂደት የተጠቀሙት ኬሚካል አለ፣ ምድርን የሚጎዳ፣ ከባቢያዊ አየሩን የሚረብሽ፣ መልሶ አይደለም እነዛ የነበሩ ደኖች ይቅርና ሳር አልበቀለም። ያው የ eco justice የአካባቢያዊ ስነ ምህዳራዊ ፍትሐዊነት ጉድለት ማለት ነው። ትልቅ ጥፋት ማን ነው የሚጠይቀው? ቤተ ክርስቲያን አሁን አቅሟ መጸለይ ነው። ወንዞችን እስከ ወሰናቸው እንዲመላ። ይሄ ጸሎት የገባቸው ምዕመናን ያንን ጥፋት አያረጉም። እነሱም አብረው ይጸልያሉ። አሜን የሚሉ ስለሆኑ ማለት ይሁንልን የሚሉ ስለሆኑ። ሁለተኛው Christian stewardship ነው። ክርስትና ኦርቶዶክሳዊነት ስነ ምህዳሩን አካባቢውን ራሱን ብቻ ሳይሆን አካባቢውን ለመጠበቅም ኃላፊነት የተሰጠው ነው። አሁን ሰው ንብረቱን ለመጠበቅ ጥበቃ ይቀጥራል። ንብረቱ በአግባቡ እንዲተዳደርለት ጥፋት እንዳያገኘው ጥበቃ ይቀጥራል። ከዚህ በላይ ባለው ክብር ግን እግዚአብሔር ለዓለም ለስነ ምህዳሩ የሾመው ሰው ነው። ሰው ደግሞ ሁላችን ነው። ስለዚህ ያለ አግባብ የሚመዘበሩ ነገሮች ላይ ሁሉ ጥብቅና የመቆም ግዴታ አለብን ማለት stewardship ነው፣ ጠባቂነት በፈቃዳችን። አሁን ማንም ሊያስገድደን አይችልም። ከግዴታውም የገባንበት ሌላው ጭንቅ የአጥፊነቱ ነው። ሁሉም የፈለገውን ይወስዳል። አሁን ሌላ ምሳሌ ባነሳል፣ በደቡብ አካባቢ አንድ investor አንድ ሐይቅ በማትነን የሚያገኘውን ሚነራል ኤክስፖርት ለማድረግ የኢንቨስትመንት ፈቃድ አግኝቶ ነበር። በዛ ሂደት ሐይቁ ደረቀ። እሱ ስራውን አቆመ፣ አገር ለቆ ሄደ። ማን ጠየቀው? የለም። እንዴትስ ተፈቀደለት? ግንዛቤ የለም። በብዙ ሕግና አገር በምትተዳደርባቸው ስርዓቶች ላይ ጥያቄዎችን ብናነሳ መልስ የለም። ለበጎ አሁን ለጊዜያዊ ጥቅም ብለን የምናደርጋቸው የማዳበሪያ አጠቃቀማችን ችግር ያለበት ነው። መሬቱ ከምን ወደ ምን መጣ ገና ያልተጠና ነው። ይሄ ሁሉ ቤተ ክርስቲያን የምታሳስበው ነው። በሆስፒታል ስለተኙ ህሙማን ሐኪሙ ይጨነቃል። ሐኪሙ በተሰራበት አስተምሮ ይህ ግንዛቤ ካለው እሰየው ነው። እሱም የዛ justice ውጤት ነው። የ eco ብቻ አይደለም፣ ሰው ከሰውም ኃላፊነት ውጤት ነው። ሰው መርጦ አይደለም የሚያደርገው፣ በክቡርነቱ ስለ ሁሉም ሰው እኩል ተጨንቆ ነው። እሱ እዛ በተግባር የሚያደርገውን ቤተክርስቲያን 24 ሰዓት ከአምላኳ ጋር በምታደርገው ግንኙነት በእንተ ድውያን ስትል ታድራለች። ሰላማዊ መስተጋብሩ እንዳያፈነግጥ ቤተክርስቲያን ኃላፊነት ወስዳ ከአምላኳ ጋር ባለ ህብረት በእኛ እምነት አሁን በሰላም የምንኖረውም በዛ ምክንያት ነው፣ በዛ ጸሎት ምክንያት ነው። ግን በጸሎቱ ኃይል እየኖረ ቤተ ክርስቲያንን የሚፈርጅ የሚያጠቃ ወገን ደግሞ አለ። ማድረግ የምንችለው ስለሱም መጸለይ ነው። ይሄ ነው እንግዲህ ያለው።
እንደው መምህር በጣም ብዙ ዝርዝር ጉዳዮችን ነው ያነሳን። እነዚህን ውብ የሆኑ እንቁ የሆኑ ነገሮች አሁን ቤተ እምነቶቻችን ለሀገር የሚያደርጉትን አስተዋጽኦ ሰውን በመስራት የሰውን foundation የሰውን መሰረት በመጣል የሚያደርጉትን ነገር ያላቸውን እሴት በደንብ ተመልክተናል፣ ከምሳሌ ጋር ማለት ነው። ይሄ ነገር እንዲጠበቅ ቤተ እምነቶች በሙሉ ኃይላቸው አሁን potential በሙሉ መገለጽ ማለት ነው። አሁን ተሸፍነው ነው ያሉት፣ ግን በሙሉ መገለጽ ትውልዱም ወደ እነሱ ዙሮ ሁሉም ወደ ፈጣሪው ዙሮ ይሄን ያላቸውን ኃይል potential እንዲጠቀሙ ከመንግስትም ከራሳቸውም ከእምነት ተቋማት ምን መደረግ አለበት?
ጥሩ ጥያቄ ነው። በዚህ ማጠቃለላችንም ተገቢ ነው። ምን እናድርግ ወደሚለው ማለት ነው። አሁን መጨረሻ ላይ ለማንሳት የሞከርነውን ኃላፊነት ያመጣ ነው ከመጀመሪያ ከነገረ ተፈጥሮ፣ ነገረ ፍጥረት፣ የሰው ልጅ ክብር፣ ከዛ የመጣው ውድቀት፣ ከውድቀቱ በኋላ እንደገና በክርስቶስ መነሳት ወዘተ እያልን በሰራናቸው መስመሮች ነው። ስለዚህ አሁንም ክብሩ ለኃላፊነቱ መነሻ ከሆነ በሀገራችን በጣም መሰራት አለበት ብዬ ማስበው ነገር የሰው ልጅ ክብርን የተመለከቱ፣ ክብር ብቻ አይደለም፣ በአጠቃላይ እርሱ የሚመለከታቸውን ጉዳዮች በሙሉ ያቀፈ የነገረሰብ ጉዳይ በእጅጉ መሰራት አለበት ብዬ አስባለሁ። የ personality ጉዳይ ቀደም ሲል ባነሳናቸው የተለያዩ የሳይንሱም የትምህርቱም ዘርፎች ላይ personality development የተለያየ ዘርፍ ተወስዶ የሚሰሩ ስራዎች አሉ። ምን ያህል አብቅተዋል? ምን ያህል ሰብዕናን ገንብተዋል? በሌላ ረገድ ብናይ እኮ አሁን ሰው ምንም እንዳልሆኑ የቆጠራቸውን ከባባዊ አካባቢው ላይ የሚገኙትን ነገሮች ከማጥፋት አልፎ እኮ አራያውን አምሳሉን በቀላሉ የሚያጠፋበት ጊዜ ላይ እኮ ደርሰናል። ይሄ ብዙሃን ስደት፣ የጅምላ ጭፍጨፋ፣ እልቂት፣ አንድ ወገን በሌላው ላይ የሚያራምደው ሀሳብ በሙሉ እኮ ገና ያልተመረመረ እኮ ነው። ከምን እንደመነጨ ግን ካጤን ነው ሰው ስለ ሰው ያለው ግንዛቤ ስለወረደ ነው። እና ምን እናድርግ የሚለው ላይ የነገረሰብ ጉዳዮች በአግባቡ ተለቅመው ተለይተው መሰራት አለባቸው። አሁን ቅድም ያልነው ችግር ነው ይሄን የፈጠረው። በቃ የኦርቶዶክስ የኦርቶዶክስ ነው የሚለው የአርቆ የመለየቱ የማግለሉ ነገር ባይኖር ከኦርቶዶክስ አስተምሮ ስለ ሰብዕና እድገት ስለ ሰብዕና ግንባታ ምን መውሰድ እንችላለን የሚል በጎ ሕሊና ያስፈልጋቸዋል ሰዎቻችን፣ ኤሊቶቻችን፣ አንቂዎቻችን፣ የፖለቲካ መሪዎቻችን። ዝም ብሎ ለፈለጉት ዓላማ ብቻ የፖለቲካ መጠቀሚያ መሳሪያ ከማድረግ ይልቅ ለሀገር የሚበጅ ሀሳብ ምን አለ እዚህ ውስጥ ብሎ መውሰድ፣ በዛ አማካይነት በተውጣጣ ሀሳብ በተደራጀ መንገድ የሰብዕና ግንባታ ላይ መስራት። ወደዚህ ወደ ስነ ምህዳራዊ ጉዳይ ስናመጣውም ከግንዛቤ ስለሚጀምር አሁን ሰው ችግኝ ትከል ለማለት በራሱ ችግኝ ተካይነትን አይምሯዊ ሁኔታው አድርጎ ስሪቱ አድርጎ ማምጣት ይቻላል። በግንኙነት ቀደም ሲል በሰራናቸው ውስጡ አለ ህብረቱ ካለ ማለት ነው። አዳማዊ ሰውነትን ይዞ አዳም የሰራውን ላለመስራት ምንም ምክንያት የለውም ከኃጢአት በቀር። ለኃጢአት ምክንያት ስንፍና፣ ለኃጢአት ምክንያት መፍጠር ሌላ ዝንባሌ ነው። ለበጎ ነገሩ ግን ውስጣችን አለ። ልክ ያ ውስጣችን ከማያስፈልጉት ነገሮች ሲጸዳ የሚመጣው እንደዚህ አይነት ዝንባሌ ነው። ውስጣዊ ሰላም ያላቸው ሰዎች ሁሉ ታዝበን ከሆነ በዚህ ነገር ላይ ንቁ ተሳታፊዎች ናቸው እና አካባቢያዊ ስነ ምህዳራዊ ጥበቃ በቅስቀሳ አይመጣ፣ በዘመቻ አይመጣ፣ ተነሱ ትከሉ ተብሎ አይመጣ። ሰብና ሲሰራ ግን ሰውየው ስራው ይሆናል እሱ ማለት ነው። ገዳማት ውስጥ አሁን ያ ነው ያለው። ውጡ ትከሉ አይደለም። አባቶቹ በቃ ማንም ሳያዛቸው ማንም ሳይቀሰቅሳቸው የሚያደርጉትን ይሄ ትውልድም እንዲያደርገው የሰብና ስራ የአካባቢ ጥበቃ ስራ ሊሆን የሚችልበት ትስስር ስላለው እዛ ላይ ብንበረታ ምን እናድርግን ይመልሰዋል ብዬ አስባለሁ።
በጣም እናመሰግናለን መምህር፣ እዚህ ድረስ ጥሪያችንን አክብረው ጊዜውን ሰውተው ለተመልካቾቻችን ሰፊ ማብራሪያ ስለ መልክአ ሕይወት ስለሰጡልን በተመልካቾቹ ስም ከልብ የመነጨ ምስጋና አቀርባለሁ።
እኔም አመሰግናለሁ።
በሌላ በተመሳሳይ ፕሮግራምም እንደው በሌላ ርዕሰ ጉዳይ እንደምንገናኝ ተስፋ አደርጋለሁ።
እግዚአብሔር ይስጥልኝ።
ውድ የመልክዓ ሕይወት ፕሮግራም ተመልካቾቻችን ስለነበረን ቆይታ ከልብ የመነጨ ምስጋና አቀርባለሁ። ከፕሮግራማችን ብዙ ቁም ነገሮች እንደወሰዳችሁ ተስፋ አደርጋለሁ። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ።